ሰላም ሰላም፣ ውድና የተከበራችሁ የፍቅር ቤተሰቦች እንደምናላችሁ፣ እግዚአብሔር ይመስገን አለው ሰላም ነኝ። እንግዲህ እዚህ ቪዲዮ ላይ የምታያቸው ቃልና ናኒ ናቸው። ናኒን ብዙዎቻችን በቲክቶክ ላይ እናውቃታለን በምግብ አመጋገቧ፣ በተለይ ደግሞ በዚህ ወራት ውስጥ ላይ እጅጉን በጣም አንዳንድ የምታደርጋቸው ድርጊቶች፣ የአጎራረስ ስታይሏ ምናምን ብዙዎቻችንን አስገርሞ አይተናል ማለት ነው። እና ይቺ እህታችን እውነት ይሄንን ሁሉ የሁለት ሰው አንድ በልታ ከሆነ እጅጉን በጣም የሚገርም ነው ማለት ነው። እንደው ለመፈመስም ብላ ከሆነ ደግሞ ይሁንላት ብለን ተቀብለናታል ማለት ነው። እና ከቃልዬ ጋር አንድ ሆቴል ላይ ገብተው እርቧቸው እኔ ጠግቤያለሁ በቃኝ ስትል ነበር የቆየችው። መጀመሪያ እኔ በልቼን የመጣሁት ጠግቤያለሁ እያለቻት ቆይታ ቃልዬ ስለራበኝ አንድ ሆቴል እንሄድ ብላ ይሄንን እዚህ ቦታ ጋበዘቻት፣ በርገር ማለት ነው። ከዛ በኋላ ይሄንን በርገር እንግዲህ እጄን ታጥቤ ልመለስ ባለችው ቅስፈት ናኒ በምታያት መልኩ ማለት ነው አጎራረሷ ራሱ ሌላ ሁለት ሰው የገባባት ነው የሚመስለኝ። በዚህ አይነት መልኩ ጎረስ ጎረስ አድርጋ ጠብቃታለች፣ በባዶ አስቀርታታለች ማለት ነው። እና ይሄ በእርግጥም ትንሽ ከባህላችንም ከምንም ከስነ ምግባርም ፈንገጥ ያለ ነገር ስለሆነ በጣም ይደብራልም። ማለት ያ ሴት ልጅ ደግሞ በዚህ ያክል አፏን ከፍታ መብላትም የለባትም። ስናላምጥ እንኳን አፋችሁን ዝግት አድርጋችሁ አላምጡ ተብለን ባደግንበት ዘመን እንደዚህ አፍ ላይ ያለውን ሳንውጥ በሁለት እጃችን አንዱ በአንድ እጃችን ሌላው ምግብ በአንድ እጃችን ሌላውን እንዲገባ በግድ መጎስጎስ የለብንም። በስነ ስርዓት መመገብ ማለት በጣም የሚደብርም ስራ መስራት የለብንም። እንታወቃለን ብለን ደግሞ የማይሆን ነገር ውስጥ እንዳንገባ ጥንቃቄ ያስፈልጋል ማለት ነው። እና በተረፈ ቃልዬን በጣም ብዙዎቻችሁ ታውቋታላችሁ። አጭር በመሆኗ ምናምን ምንም የማይሰማት፣ ያኔ አጭር ስለሆነች ምንም አይነት የስነ ልቦና ችግር አይደርስባትም። በጣም ጎበዝና ብልህ ናት። እንደዚህ አጭር ሁኛለሁ፣ ከማህበረሰቡ እንደዚህ አይነት ማግለል ደረጃ ይደርስብኛል ወይም ደግሞ ማህበረሰቡ ምን ብሎ ይለኛል፣ ምን ይቀበለኛል የሚለውን ነገር ትታ ወደፊት የሄደች በጣም ብልህ የሆነች ሴት፣ የመጀመሪያ ኢትዮጵያዊ ማለት ይቻላል ማለት ነው። እና በጣም ጎበዝ ናት። እሷም እህቷም ወንድሟም በጣም ረጃጅም ከሚባሉ ቤተሰቦች የተወለዱ ናቸው። እንደ እድል ሆኖ ግን ሶስታቸውም በጣም አጭሮች ሆነው ነው የተወለዱት ማለት ነው። አለምዬም እሷም አለች ወንድሟም አለ። እና እነዚህ ሰዎች አጭር ቢሆኑም በጥረታቸው ሳያፍሩ በጥረታቸው ሳይሸማቀቁ ዛሬ ያሉበት ደረጃ ላይ ለመድረስ የበቃችው ቃልዬ በእውነት እጅግ እጅግ በጣም የብዙዎች ተምሳሌትና የብዙዎች አርአያ የምትሆን ናት ማለት ነው። እና እኔ ቃልዬን በጣም ነው ብዙ ጊዜ ፕሮግራሞቿን እከታተላለሁ፣ አያለሁ። ምክንያቱም እንደዚህ አይነት ሰዎችን ማበረታታት ስለሚገባ። ቃልዬ ማለት የብዙ አጭር ልጆች፣ የብዙ እቤት ውስጥ ተደብቀው የተቀመጡ፣ በእንደዚህ አይነት ፈጣሪ በሰጣቸው ነገር አፍረው ተሸማቀው ማህበረሰቡ በሚያሰማቸው በሚል ድምፅና ቃል ውስጣቸው ተሰብሮ ማህበረሰቡ አልቀበላቸው ብሎ የተቀመጡ ልጆችን አነቃቅታ ወደ ሚዲያ የምታወጣ ማለት ይቻላል። እና እንደዚህ አይነት ልጆችን እንድናበረታታ እኛም እንድንደግፋቸው ነው እንጂ የሚገባ ውስጣቸውን እንደዚህ በሆነ ባልሆነ ነገር ልንሰብራቸው አይገባም ማለት ነው። ምክንያቱም ፈጣሪ ነው የፈጠራቸው። ማንም ሰው ቆንጆ ሆኖ ስዕል መስሎ መወለድ ይፈልጋል። በጣም ምንም ሳይጎለው መፈጠር ይፈልጋል። ግን እኛ ሳንሆን ፈጣሪ ነው ማድረግ የሚችለው ሁሉንም። እና እንግዲህ ከእናት ሆድ ከወጣች በኋላ ወይም ከወጣ በኋላ ያለውን ነገር ደግሞ የምንመለከተው ከዛ በኋላ ስለሆነ ነው። እኛ በፈጣሪ ስራ ጣልቃ መግባት እንደማንችል ምነግራችሁ ያለሁት። እና እጅጉን በጣም ጎበዝና ጎበዝ ናት። ናኔ ደግሞ አጭርነቷን ተጠቅማ አሁን የተለያዩ የኢትዮጵያ ምግብ አመጋገብ ዱላ እስከሚመስል ድረስ ትወርድበታለች። እንጀራውን ራሱ ግማሹን አንስታ ነው በወጡ ላይ ለጥፋ የምትበላ ማለት ነው። ይሄ ደግሞ ትንሽ ፈንገጥ ያለ፣ ያኔ አመጋገብ ዘይቤያችን በጣም ደስ የሚል፣ ከሌላው ዓለም ለየት የሚያደርገው በጣም ብዙ ነገሮች አሉንና ከዛ ጋር የተጻረረ ነገር ነው ትንሽ የምታደርገውና ይሄ ነገር ቢቀር አሪፍ ነው። አመጋገቡ ጥሩ ነው፣ ትመገብ፣ ምንም ችግር የለብንም። የሚያስርም እንጀራን ትብላ፣ ችግር የለውም። ዋናው ችሎታው ነው። ግን እንጀራን ዱላ ያክል መውረድ በጣም ደስ አይልም። እንጀራውን ከወጡ ጋር ወስዳ ጣቅ አድርጋ ነው የምታጣጋውና እንደዛ መሆን የለበትም። ክቡር ነው ማዕድ ሲሆን ደግሞ ጸሎት አድርገን ነው መብላት የሚገባን።
ምክንያቱም የበላ ነው የሚጠጋናል ማለት ነው። እና በተረፈ ቃልዬ በጣም ጎበዝና ጎበዝ ናት። ሁላችሁም ደግሞ የእሷን ቻናል እየገባችሁ አበረታቷት፣ እዩላት ማለት ነው።
ተሰቃየው ልጄ ምነው እናቴ እናቴ፣ ኧረ ሰው ስጭኝ ልጄ ጨከነችብኝ። እኔስ ተይው አንድ ገዳም ወደኩ ምንም አልኩ። እኔ ትንንሹ የኔ ልጣላቸው ልጄ። አይ እናቴ እናቴ ምን አጨከነች ልጄ። የእኔ እናትነት እኔ ለእናትነት ለፍቶ መና ሆነ፣ ለፍቶ መና ሆነ። የሚሰማኝ አጣው ልጄ ጨከንሽብኝ እናቴ። ጅቡ ሊበላኝ ነው እናቴ፣ ጅቡ ሊበላኝ ነው እናቴ፣ እናቴ ልጅ።
እኒህ እናት የምታያቸው እንደ ማንኛውም ማህበረሰብ ከገጠር አካባቢ የሚኖሩ ነበሩ። ደም መልስ በሚባል አይነት ነገር በተለምዶ ወደ ገጠር አካባቢ ላይ የምናውቀው ይሄ ምንድን ነው የሚባለው? አንድ ሰው ሲገደል ከዛም በኋላ የዛን የገዳይን ቤተሰብ ማሳደድ እንደዛ አይነት ነገሮች ደርሰውባቸው እሳቸውም ከነበሩበት ካደጉበት ቦታ ጥለው ወደ አዲስ አበባ መግባታቸውና አዲስ አበባ ደግሞ የድሃ ድሃ በሚባሉ የኮንዶሚኒየም ቤት እጣ ደርሷቸው እናትና ልጅ ናቸው እነዚህ የምታያቸው ማለት ነው። እናትየዋ ዛሬ ደሳሳ ጎጆ ቤት ውስጥ ይኖራሉ ማለት ነው። ልጅ ደግሞ እዛ ኮንዶሚኒየም ቤት ውስጥ ላይ ትኖራለች፣ ባለ ሁለት መኝታ ቤት ኮንዶሚኒየም ውስጥ ማለት ነው። እናት ወቀሳ ያቀርባሉ። ልጅ ደግሞ አይ የለም እናቴን አልገፋሁም፣ እኔ ለእሷ ምንም ክፋት ነገር አላደረግኩም፣ እሷ ናት ከልጆቿ ያገለለችኝ ትላለች ልጅም ማለት ነው። እናት ግን በእኔ ስም ይሁን በእኔ ይዞታ ይሁን ብሸጠው ብለውጠው ብለው ነው እሳቸው ያሰቡት ማለት ነው። እንግዲህ ልጅ ብርቱካን ልጅ ናት። እማማ ደግሞ እናት ናቸው። የብርቱካን እናት ናቸው። በጣም ብዙ ልጆች አሏቸው እማማ። ከነዚህ ውስጥ ብርቱካን የመጀመሪያ ልጃቸው ስትሆን እሳቸው አሁን የሚፈልጉት ቤቱ በእሳቸው ሆኖ በእሳቸው ቁጥጥር በእሳቸው ኃላፊነት ስር እንዲሆን ነው የሚፈልገው። ልጅ ብርቱካን እንግዲህ በ6 ዓመቴ ነው እንደዛ አካባቢ ነው እድሜ የተዳርኩት አለች። እንግዲህ የተዳረችው በዛ እድሜዋ ተድራ ነው። ሁለት ልጆች ወልዳለች እና የጤና እክልም አለባት፣ የጤና ችግርም አለባት ማለት ነው። ይሄ የጤና እክሏ ደግሞ የዲስክ መንሸራተት ሲኖርባት እጅጉን በጣም አሁንም በጽዳት ሰራተኛ ውስጥ ትገኛለች። ስራ ትሰራለች፣ በጽዳት ስራ ልጆቿንም ታሳድጋለች። ኮንዶሚኒየም ቤትም የድሃ ድሃ በመባል በከንቲባዋ አዳነች አቤቤ የተሰጣቸውን ቤት በፍቅር መኖር አቅቷቸዋል ማለት ነው። በፍቅር መኖር ሲያቅታቸው አሁን እንግዲህ ወደዚህ ጋዜጠኛ መጥተዋል ማለት ነው። በነገራችን ላይ ብዙ ጊዜ አብረን እንዳንኖር በፍቅር እንዳንኖር የሚያደርገን ብዙ ነገሮች ሊኖሩ ይችላሉ። ሰው በበዛ ቁጥር ቤተሰብም እኮ መሰለቻቸት ይመጣል። በአንድ ቤት ውስጥ ሆነን ግን አንዳንድ ጊዜ የሚያለቅስ ሰው አንድ ሰው ከፍቶት ላይሆን ይችላል፣ ወይም ከፍቶትም ሊሆን ይችላል። ሁለት ነገር ነው። ወይ በክፋት ነው ወይ በቃ በጣም ተከፍቶም ሊሆን ይችላል። እና ላለቀሰው ሰው ማዘን የለብንም። ሁሉም ሰው ስላለቀሰ ትክክል ነው ማለት አይደለም። ሁለት ሰዎች ተደባድበው አንደኛው ቢደማ፣ ተንኮለኛው ሰው ተንኮሉን የጀመረው ሰው ቢደማ ለተንኮለኛው ሰው ደሙን አይቶ ብቻ ነው ሰው የሚፈርደው። እዛ ጋር የተበደለውን ሰው አንመለከትም። እና ሁልጊዜም ማስተዋል ያለብን እናት ሆነው ስላለቀሱ ልጅ ሆና ስላለቀሰች ሳይሆን እውነትን ይዘን ስለሆነ እማማ ስህተት ሰርተዋል በእኔ እይታ ማለት ነው። እኔም እናት አለኝ፣ ሌላውም ሰው እናት አለው። ከእናት ከሴት ነው የተወለደው እና እናት ለልጆቿ ብርሃን ናት። ብዙ መንገድን ትመራለች። እናት ለልጆቿ ብዙ መስዋዕትን ትከፍላለች። እናት ለልጆቿ ብዙ ነገሮችን ማድረግ ትችላለች። ቢጣሉ ታስታርቃለች። ቤት ውስጥ ሰላም ባይኖር እናት ብዙ ነገር ታደርጋለች። አዎ በስማቸው ቢሆን ምንም ችግር የለውም። ግን የነ ተብሎ ከተሰጠ ኮንዶሚኒየም ቤት የ family ቤት ነው ተብሎ ስለሚታሰብ በዛ መሰረት ነው የሄደው። በቃ እና ተብሎ የተሰጠው ቤት የመጨረሻው እንግዲህ በእርቅ ቢደመደምም ቀጣይነት ግን አብረው ይኖራሉ የሚለው በጣም ከባድ ነው የሚሆነው። ምክንያቱም እማማ በጣም ብዙ ልጆች አላቸው። ብርቱካንም ልጆች ቢኖሯትም አብረው የመኖራቸው ነገር በጣም ያጠራጥራል። ምክንያቱም እርስ በርሳቸው ካልተሳሰቡ፣ ካልተጋገዙ፣ እማማም እንደ እናት ካላዘዙ፣ ልጅም ደግሞ እንደ ልጅ ካልታዘዘ ዝም ብሎ ነው ለማስመሰል ሊሆን ይችላል ይቅርታውና ብዙ ነገሮች ልንተራረም የሚገባ ብዙ ነገሮች አሉ።
የድሃ ድሃ ተብሎ የተሰጡ ኮንዶሚኒየሞች መካከል የባለ ሁለት መኝታ ቤት፣ ሳሎን፣ እንዲሁም ደግሞ በጣም በቃ ማለት ከወደቀው ቤት ተነስቶ እዛ ደረጃ ላይ መድረስ ማለት እጅግ በጣም መታደል ነው። ይሄን መታደል ደግሞ አለመጠቀም በጣም ያሳዝናል። እና እማማም ወጠው በኮሳሳ ጎጆ ቤት መኖር ጀምረዋል ማለት ነው። ከልጃቸው ወጠው ማለት ነው። ልጃቸውም ያሳደግኋቸው እህት ወንድሞቼ ደበደቡኝ ስትል ነበረ። እና እህትና ወንድምም በዚህ አይነት ልክ መከባበር የሚባለውን ነገር ማወቅ አለብን። ምክንያቱም እኛ ታላላቆቻችን እያከበርን ታናናሾቻችን ታዛዥ ሆነው ነው የሚኖሩት እንጂ ያሳደግናቸው ልጆች እህት ወንድሞቻችንም ቢሆኑም ታላቅ እህታችን ስላጠፋች መደብደብ የለብንም። ይሄ በጣም ስድነት ነውር ነው። እንደዛ አይነት አስተዳደግ በጣም ነው የሚደብረው። ምክንያቱም እች ልጅ ትልቅ ስለሆነች ብቻ የመጀመሪያ ልጅ ሁልጊዜም ኃላፊነትና ችግሮችን ተጋፋጭ ነው። ሁልጊዜም ሁልጊዜ ሰቀቀኖች በሱ ላይ ነው የሚያርፉት፣ በትልቅ ልጅ ላይ ማለት ነው። እና ከዛ አንጻር ያሳደግሃቸው ልጆች አዝዬ ያሳደግኳቸው ልጆች እኔ እንደበደቡኝ ነው ያለችው። እና በጣም ነውር ነው ይሄ፣ የማይደረግ ነው። እንደ እህትም እንደ እናትም ሁና ነው ሁለቱን ቦታ ተክታ ነው። አሁን በዚህ ሰዓት ደግሞ የዲስክ መንሸራተት ይዟት እጅጉን በጣም ህመም ላይ ትገኛለች ማለት ነው። ዞሮ ዞሮ ወረዳውም መልስ ሰጥተዋል፣ ሁሉም መልስ ሰጥተዋል። ይሄ ቤት የጋራ መኖሪያ ነው እንጂ አይሸጥም፣ አይለወጥም። በነገራችን ላይ እማማ የሚሸጥ የሚለወጥ ለውርስ ጉዳይ ይሄ ቤት እስከ ውርስ ደረጃ ይደርሳል ብሎ አስበው ነው። ማንኛውም ሰው መኖር እስካለበት ድረስ የእነሱ ቤት ነው ተብሎ ተሰጥቷቸዋል። እነሱ ናቸው የሚኖሩበት። እማማ ቢሞቱ ወይም ብርቱካን ብትሞት ልጆቿ የመኖር መብት አላቸው። የቀበሌ ቤት በሉት። ይሄ ኮንዶሚኒየም ቤት የድሃ ድሃ ተብሎ የተሰጠው እንደ ቀበሌ ቤት፣ የቀበሌ ቤት ባጭሩ ማለት ነው። የቀበሌ ቤት እንደሚባለው ቤት ስለሆነ እና እጅግ በጣም ጥሩ ነው። መታረቃቸውን ወድጄዋለሁ፣ ግን ቀጣይነት ይኖረዋል የሚለው እንግዲህ ፈጣሪ በቤታቸው ይግባ ማለት ነው እንጂ ይከብዳል። እንደዚህ በተለይ ደግሞ እንዴት ነው ጥቅም ምናምን ነገር የሚበልጥበት ቤተሰብ ካለ ምንም አይነት ነገር ብታደርጉ በየጊዜው አለመግባባቶች እንደውም ወደ ሌላ ደም መፋሰስም ሊያስከትል ይችላል፣ እስከ መገዳደልም ያደርሳል ብዬ ነው የማምነው። እና እንደዚ አይነት ነገሮችን ከህሊናችን አውጥተን ሰብአዊነት ተሰምቶን መልካም ነገሮችን ብናደርግ፣ ለልጆቻችን ብናስብ፣ ይሄንን አጦ ሜዳ ይወደቃል ብሎ ማሰብ ሌላው ሰው ተጠቃሚ እንዳይሆን ማድረግ ነው። ይሄ ራሱ እንደዚህ አይነት ነገሮች ክሶች በየቀበሌ እየሄዱ መላቀስ፣ መደባደብ፣ እንዴ ተመስገን ብሎ የተሰጠውን ነገር አመስግኖ መያዝ የማይችል ማህበረሰብ ለምን እንሆናለን? እና እናቴ አበቤ ድረሽልኝ፣ እናቴ አበቤ አንቺ ብትሰሚ እያሉ ነበረ። እና እማማ አስቀውኛልም አሳዝነውኛልም። መጀመሪያ እጅጉን በጣም ቪዲዮውን ሙሉን ሳያዩ ሁሉ የስድብ ናዳ ልጅቷ ላይ ነበር የወረዱባት። ውጭላቸው በዚህ እድሜሽ ምናምን ምናምን ነበር ያሏት። ግን እሷ በጣም መልካም ናት። በትክክል አለማዳመጣችን ይሄ ነው በቃ ሰዎች ላይ እንድንፈርድ ያደርገናል። እና ቪዲዮውን ሳያዳምጡት ነው comment የሚሰጡት የሚጽፉት። ስነ ልቦና ችግር ነው የሚያመጣው ይሄ ራሱ ማለት ነው። ጥሩ አይደለም። እናትም አትሰደብም፣ እማማም ተሳስተዋል። እሷ ከእሳቸው ቀድማ ነው የመጣችው፣ በልጅነቷ ነው የተዳረችው። በዛ እድሜዋ ተድራ ትምህርት አታውቅም፣ አልተማረችም፣ ምንም አላለችም። እድሜዋን የጨረሰችው በዚህ አይነት ሁኔታ ቢሆንም እማማ ደግሞ ከኋላ ነው የመጡት። ያው የነበረውን ጸብ ፍራቻ ከኋላ ነው የመጡትና ስለዚህ ብርቱካን እውነት አላት፣ ብዙ እውነቶች አሏት። ቢሆንም ያው እንደ እናት እናት ስለሆኑ ብዙ ነገሮችን ትተናል ማለት ነው። እና ልጅ ብርቱካን ደግሞ ፈጣሪ ምሕረት ይስጥሽ ብለናል። እጅግ በጣም አስተዋይና መልካም ልጅ ነው ልጅ ናት ያለችውት ማለት ነው። ሊኮሩባት ነው የሚገባ። እንኳን እሷን አይደለም የልጅ ልጆቿን ገና ያሳድጋሉ ብዬ ተስፋ አደርጋለሁ። ያ ቤት ደግሞ ለብዙ ሰው ይበቃል። እንኳን ለእናንተ ለሌላ ለብዙ ሰው ይበቃል ማለት ነው። ከመሬት ተነስቶ እንግዲህ ምን የመሰለ አፓርታማ ላይ መኖር ማለት ቀልድ አይደለም። ግን አይወረስ፣ አይሸጥ፣ አይለወጥም። የእናንተ ዘር እስካለ ድረስ ቀበሌ ቤት ነው፣ ውጡ እስካልተባላችሁ ድረስ ትኖራላችሁ በነፃ ማለት ነው። በቃ ይሄ ነው፣ በቃ ሌላ ነገር የለውም። እና ጥላቻን ትተን በፍቅር ብንኖር የተሻለ ነው ብዬ እላለሁ።
እዚህ በመምጣት የራሱ ልጅ በቤት ትቀይሪ እንደ ያንቺ ይሁን ተይው፣ ችግር የለም ተይው፣ ብዙ ተይው፣ በቃ ያንቺ ይሁን ተይው፣ ያንቺ ይሁን ምን እግዚአብሔር እኮ አለ፣ ችግር የለውም። ግን ውሸት አይልመድብሽ። ተይ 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 ተይ፣ ውሸት ከባድ ነው። ኧረ ተይ እያልሽኝ እኮ ነው ልጅ።
በጣም ደስ ብሎኛል።